በአፍላ የወጣትነት እድሜ ነበር ወደ አሜሪካ የመጣችው በ17 ዓመቷ። በወቅቱ ታዲያ ስትመጣ አሜሪካን እንደ ሌሎቹ ሳይሆን በብዙ ምቾትና ድሎት ነበር የተቀበለቻት። ትምህርቷንም ተምራለች። ሕይወቴን ያቀናልኛል በምትለው የስራ መስክም ተሰማርታ ሰርታለች። ከዛም በኋላ ትዳርንም ከዚሁ ሀገር አግኝታለች። ለ25 ዓመታት የቆየው የትዳር ጉዞዋ ግን በተለያዩ ፈተናዎች የታጀበ ነበር። በመጀመሪያም ልጅ ለማግኘት ከአንዴም አራት ጊዜ ልጅን የማግኘት ጉጉቷ በተለያየ ምክንያት ተሰነካክሏል።
ሰው አብሮ ሲኖር፣ በትዳር ሲኖር ልጅ መውለድ አለ፣ አብሮ መኖር አይደለ? እንደሱ አይነት ነገር ስንሞክር ልጅ እምቢ አለ፣ fail ያደርጋል። የመጀመሪያ 3 ወር አርግዤ fail አደረገ፣ አልገባኝም። ከዛ በኋላም 3 ወር አርግዤ fail አደረገ፣ ሶስተኛም fail አደረገ። ከዛ አራተኛ fail ሲያደርግ ዶክተር ጋር ሄደ። ዶክተራችንም ጥያቄ ጠየቀችን።
ከዛም እግዚአብሔር ባርኳት የአራት ልጆች እናት ሆናለች። የህይወት መንገዷን 25 ዓመታት አብሯት ሲጓዝ የነበረው የምትወደው ባሏ ደግሞ በኩላሊት በሽታ ተፈትኖ ያላትን አንድ ኩላሊት በማካፈል ለባሏ ያላትን አጋርነትና ፍቅርም አሳይታለች።
2017 ኤፕሪል 14 ላይ ተወሰነ። ጌታ ረዳን። Kidney ተለዋወጥን።
ሰጠሽ ማለት ነው።
አዎ፣ kidney ን ሰጠሁት። በጣም ደስተኛ ነኝ።
የሚገርም ፍቅር ነው። ስለዚህ ፍቅርሽን ኩላሊትሽን ለምትወጁ አካልሽ ለሆነ ሰው በመስጠት ገለሽ ማለት ነው። ይሁንና ይሄ ሁሉ ልፋቷ የባሏን ሕይወት ለመታደግ አልሆነምና እስከ ወዲያኛው ላይመለስ ወደ ጌታ ሄዷል። እች እናት ታዲያ በጥንካሬ በብርታት ልጆቿን በማሳደግ ላይ ትገኛለች። 25 ዓመታት የቆየው የፍቅር የትዳር ጉዟን የፈተኑ የተለያዩ ፈተናዎችን የተወጣችበት አቅም ጉልበት እንዴት አገኘች? እንዴትስ ተወጣችው? አሁን ያለችበትስ መንገድ ምን ይመስላል? በህይወት ጉዟ ውስጥስ ምንስ ተማረች? ስንል የህይወት መንገዷን የህይወት ልምዷን ለመካፈል እንግዳችን አድርገናታል። የዛሬ የድል ቤት እንግዳ።
ልጆች ከትዳር በኋላ የመጡ ናቸው። ከትዳር በፊት ልጅ አልተሰጠንም። እንደገና ደግሞ ቃለ መሐላ አስገብቶ አይደለም ልጅ የሰጠን፣ እግዚአብሔር አምኖን ነው እና
ሰላም፣ እንዴት አላችሁ? ውድ የድል ቤት ቤተሰቦች፣ እንግዲህ ዛሬ ደግሞ አንድ ቤተሰብ ቤት እንገኛለን። እንግዲህ እንደምታውቁት በዚህ በድል ቤት የድል ቤት እንግዶችን በተለያየ የህይወት ተሞክሯቸው፣ በተለይ ያለፉበት መንገድ ለእኛ መንገድን ለጀመርን ወይ ገና መንገድ ላልጀመራችሁ ወይ ደግሞ አንዳንዴ መንገዱ መሀል ላይ ሆናችሁ ይህ ነገር ይታለፋል ወይ ብላችሁ ላሰባችሁ ሰዎች አዎ አልፈናል፣ ያው ምስክር ነን ያሉ አንዳንድ ሰዎችን ወደ እናንተ እንግዳ አድርጌ ጋብዤ አቅርቤላችኋለሁ። ዛሬም እንግዲህ አንዲት እናት፣ በጣም ጎበዝ እናት፣ ከእሷ ደግሞ ብዙ ነገር እንማራለን ብዬ ያሰብኳትን እናት በእንግድነት ወደ እናንተ ይዤ ቀርቤያለሁኝ። ብትቆዩ በጣም ብዙ ነገሮችን ትማራላችሁ። በህይወቷ እጅግ ከባድ የሚባል ፈተና በቅርቡ በዚህ በስደት ዓለም የህይወት አጋሯን የልጆቿን አባት አጥታለች። ግን በዛ መንገድ ውስጥ ብዙ ያለፈችበት ኩላሊቷን share እስከ ማድረግ ብዙ ብዙ ነገሮች አሉና እነዚህ ነገሮች እንጨዋወታለን። ከእግዚአብሔር ጋር ያላትን ህብረት፣ እግዚአብሔር እንዴት እንደረዳት ትነግረናለች። ልጆቿ እንዴት እንደምታሳድግ፣ የስደት ጉዞ ደግሞ ምን እንደሚመስል። ስለዚህ ለአንዲት ብርቱ እናት፣ ለአንዲት ሴት፣ ለሁላችንም ደግሞ የሆነ ነገር ይዘን እንቀርባለን ብዬ አስባለሁ። የሆነ ነገር ይቀርልናል። ስለዚህ like፣ subscribe እያደረጋችሁ አብራችሁን ቆዩ። ከመሸጋገሪያ በኋላ ቀጥታ ወደ እንግዳ ይገባል። እሺ፣ እጅግ አድርጌ አመሰግናለሁ። በጣም ጊዜሽን፣ ቤትሽን፣ ፈቃድሽን ሰተሽን፣ ከምንም በላይ ደግሞ የህይወት ገጽሽን ደግሞ እየገለጽሽ ይሄን አልፍ ያለው እንደዚህ ነው የሚለው ማወቅ የምንፈልገውን ነገር ልትነግሪኝ ስለተመቸሽ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ቀላል ነገር አይደለም። ለሰው ትምህርት መሆን ከቻለ፣ መካፈል ከቻለ ከህይወት መቆረስ መልካም ነገር ነው።
እግዚአብሔር ይባረክ።
አሜን።
አመሰግናለሁ።
አሜን። እስቲ እንግዲህ ቀደም ሲል ትንሽ ነገር ነው ያልኩት፣ የህይወትሽን ትንሿን ገጽታ አድርጌ ነው ያስተዋወቅኳቸው። ግን አንቺ እስቲ ሙሉ ስምሽን፣ እድገትሽን ለሚያዩሽ ሰዎች ቢያውቁኝ ብለሽ የምታስቢውን ራስሽን አስተዋውቂልኝ።
ስሜ ፍሬ ህይወት ኃይሉ ይባላል። በአሜሪካን ሀገር ስመጣ ስሜ ለውጬ ነበር የመጣሁት። ሰብለ ወንጌል እጅጉ ተብዬ ነበር የመጣሁት። ግን ሙሉ ስሜን የለወጥኩበት citizen ስሆን ሙሉ ስሜን ለወጥኩኝ። ፍሬ ህይወት ኃይሉ አልኩኝ። ምክንያቱም ያው ተወልጄ ያደግኩበት ትምህርት ቤት ሰርቲፊኬቴ እንደዛ ስለሚል በዛ መጣሁኝ። ግን የመጣሁበትኝ ስሜን birth certificate ምናምን ለምን ለወጡት ስትይ እናቴ በጣም የምትወደው ስም ስለነበረ ነው ሰብለ ወንጌል ሰብለ ወንጌል ያለችኝ። ለ process ኡ ሰብለ ወንጌል ብላ ስሜን ቀየረችው እና ከዛ በኋላ እናቴን አላወቅኩም ለምን ተቀየረ። ከዛ መጣሁኝ። I was 17 እዚህ ሀገር ስመጣ ማለት ነው። 17 years old ነበርኩኝ። ካሊፎርኒያ ነበር ሳን ሆዜ የመጣሁት። ትንሽ ለመስራት ሞክሬ ነበረ። ከዛ ትምህርት ቤት ገባ። በሳን ሆዜ ከተማ ብዙ የሚያውቁኝ ሰዎች አሉ። በሰብለ ወንጌል ነው የሚያውቁኝ። ለዛ ነው ሰብለ ወንጌል ብዬ ያኛውን ስሜን ያስተዋወቅኩት። እና Job Corps የሚባል ትምህርት ቤት ለ2 ዓመት አዳር ትምህርት ቤት ነው ተምሬያለሁኝ። እዛ እግዚአብሔር ረድቶኛል። በዛም ብዙ ጌታ እጁ ነበር ከኔ ጋር። ምክንያቱም 17 ዓመት ሆኖሽ ወደዚህ ከተማ ወደዚህ ምድር ስትመጪ በጣም ከባድ ነው።
Teenager የሚባል ሰዓት።
16 ወደ 17 እያለፍኩ ነው የመጣሁት። ከ10 ወደ 11ኛ ክፍል እንዳለፍኩ ነው ወደዚህ የመጣሁት። መስከረም ላይ ልክ ወደ 11ኛ ክፍል መግቢያችን ላይ ነው የመጣሁት እና 12ኛ ክፍል አልጨረስኩም። እዚህ ሀገር ነው የተማርኩት። የጨረስኩት እዚህ ነው። I was GED ን ያስኩኝ፣ high school diploma ን ያስኩኝ እዚህ ሀገር። ከዛ በኋላ West View የሚባል ካሌጅ ሄጃለሁ ካሊፎርኒያ። እግዚአብሔር ይመስገን። ከዛ ባለቤቴ ጋር ተዋወቅን።
ኮሌጅ ነው የተዋወቃችሁት?
አዎ፣ በ family ነው የተዋወቅነው። Actually የእኔ family የወንድሜ አባት family ዎች ከሱ አክስት ከሱ እህት ባል ጓደኛ ናቸው። እና ከዛ እዛ የመጀመሪያ ጊዜ የተያየ ነው እዛ ቤት ነው። የመጀመሪያ ልጇን ወልዳ ክርስትና ታስነሳ ነበር። ለክርስትና ሄጄ ነው እዛ ለጥየቃ ሄጄ አየኝ። ከዛ ደግሞ ለክርስትና እንደገና አየኝ ማለት ነው። በዛ የተያየ ነው የተዋወቅነው እዛ ነው። የመጀመሪያ ትይዩታችን እዛ ነው። ከዛ በቃ ይሄን ይመስላል። የተወለድኩት ባህር ዳር ነው ተወልጄ ያደግኩት። ከአንደኛ እስከ ስምንተኛ ክፍል ሰርጸ ድንግል ትምህርት ቤት የተማርኩት። ከስምንተኛ ክፍል ከዘጠነኛ ክፍል እስከ 10 ነው የተማርኩት። ጣና ሐይቅ high school ነው የተማርኩት። አብሮኝ የተማሩ ልጆች
ጎበዝ፣ አልረሳሽም እንዴ? ከነስሙ ከነ ስንት ዓመት ሆነ ማለት ነው አሁን አሜሪካን ሀገር ኑሮሽን ካረግሽ?
በቅርብ More than my half life አሜሪካን ሀገር ነው የኖርኩት። ከኢትዮጵያ ከኖርኩበት የበለጠ እዚህ ነው የኖርኩት።
ኢትዮጵያ 16 ወይ 17 ዓመት።
16ን እንዳለፍኩ ልክ 17 ሊሞላኝ ሲል ነው እዚህ ሀገር የመጣሁት። እዚህ ሀገር የኖርኩት almost 28፣ 29፣ 30 ዓመት በዛ አካባቢ 1996 ነው የመጣሁት። 1996 September፣ በኢትዮጵያ September እንቁጣጣሽን አክብረን የማታ flight ነበረ። ማታ flight ኡ እንዳለቀ ነው የመጣሁት።
እንዴት አገኘሻት አሜሪካን? መቼም ያው በወጣትነት እድሜ እንኳን አሜሪካ እንኳን በወጣትነት ትልቅም ሆነሽ ስትመጪ ጓግተን ነው የምንመጣው። በቃ ገነት የምንሄድ አስበን አይደል?
የሚገርምሽ ነገር ምንም ሳላስበው ምንም ሳላቅደው በቤተሰብ እዛ በዚህ በዚህ ተብሎ ልክ ስገባ ወንድሜ ቤት ነው የገባሁት። ወንድሜና የወንድሜ ሚስት ነው የተቀበሉን። High school step father ወስዶ ለማስተማር ሞክሮ ነበረ። ወንድሜ ደግሞ አልሰጥህም አለ እና ወንድሜ ጋር ነበርኩኝ። ያው Job Corps ተማርኩኝ። እሱ እዚህ አሜሪካን ሀገር በጣም ረጅም ዓመት የኖረ ነው። የአሜሪካን ሀገር Navy ነው እና እሱ ጋር ነበረ የተማርኩት፣ እሱ ጋር ነበረ የኖርኩትኝ የካሊፎርኒያ yeah።
ስለዚህ አንቺ አሁን ብዙ የአሜሪካን challenge እንደው ይሄ ገጠመኝ ሰው ብዙ ሰው አዲስ ሆኖ ሲመጣ ብዙ ነገር ይገጥመዋል እና አንቺ ይመስለኛል አልጋ በአልጋ የሚባል ነው።
ያ በቃ ከእናቴ ቤት ወጣ፣ ወንድሜ ቤት ገባው። ምንም ከዛ ሁለት ወንድሞች አሉኝ። አንዱ ቤት ሳምንት እቀመጣለሁ፣ አንደኛው ቤት ደግሞ ሳምንት፣ ሁለቱም ትዳር የያዙ ስለሆኑ ከዛ ወንድሜ በ6 ወር፣ ከኔ በ6 ወር ልዩነት መጣ። በጣም ይገርመኝ ነበረ ወንድሜ ለምን እንደቆየ። በአንድ ወረቀት ነው የመጣ ነው። በአንድ በልጅነት ወረቀት ነበር የመጣ ነው ከወንድሜ ጋር ስንመጣ። ግን ሙሉ ወንጌል ቀጠና 2 church ሄደን በጣም የማረሳው ወንጌላዊ ታሪኩ ከሰው ሁሉ በላይ ጠርቶ እንደዚህ ወንድሜን ያዘውና አሜሪካ ነገር አትሄድም ይልሃል እግዚአብሔር።
አትሄድም ያስደነግጣል። ትሄዳለህ ነው የተለመደው።
ከባህር ዳር የመጣ ነው ለአሜሪካ ነገር process ነው። አትሄድም፣ የአዞውን አፍ እስክዘጋ ድረስ አትሄድም ሲል በቃ በአንድ ወረቀት ነው ሁለታችንም ቀረን ብለን እኛ እንትን ብለን ስንሄድ አሜሪካን ኤምባሲ ነበረ። እኛ በእኛ ዘመን አሜሪካን ኤምባሲ HIV test ምናምን እዛው ኤምባሲ ውስጥ ነበር የምታደርጊው። ውጭ እንኳ አይፈቀድም ነበር በእኛ ጊዜ። እና ከልብ ምርመራ ሁሉም ነገር ምርመራ ነበር የሚያደርጉት፣ physical all ነበር የሚያደርጉት። እና እዛ ስንሄድ እኛ እየተጓተትን ትሯርጠን ሰዓት ደረሰ ብለን ሄደን ፓስፖርታችን ረስተነዋል። ከዛ ፓስፖርት ሊያመጣ እሱ እየሮጠ ሄዶ ታክሲ ኮንትራት ይዞ እየሮጠ ተመልሶ ሲመጣ ሰውየው ሲመረምረው ልብ ድካም አለብሽ አለው እና ለአንተ ተጨማሪ ስፖንሰር ስለሚያስፈልግ አሁን አትሄድም አሉት። እና በጣም እንትን ይለኛል እስካሁንና 6 ወር ሳይመጣ ቀረ። እና ከዛ በኋላ አብረን እንሄዳለን ፕላናችን የነበረው አብረን እንሄዳለን፣ አብረን ያደግነው። እዚህ ሀገር ያሉት ወንድሞቼን አላቃቸው፣ ምክንያቱም እዚህ ሀገር ነው ያደጉት። በልጅነታቸው ነው ሱዳን የወጡት፣ ከሱዳን ወደዚህ ነው የመጡት። አላቃቸውም ብዙም በስልክ በማውራት ካልሆነ በአካል ተገናኝተን አናውቅም። ስለዚህ እኔ ወንድሜ አብሮኝ ይሄዳል ብዬ ተስፋ ያደረግኩት ወንድሜ ቀረ። ስለዚህ ብቻዬን መጣ እና እግዚአብሔር ደግሞ በቃ 6 ወሯን እንደምንም በዚህም በዛም አለፍኩ። ወንድሜ ሲመጣ እኔ ትምህርት ቤት ገባሁኝ እና እኔ ትምህርት ቤት ነበርኩ ወንድሜ ሲመጣ። ግን እግዚአብሔር ይመስገን ጥሩ ነበር። ምልሽ family ጋር ስለነበርኩኝ ብዙ አልተቸገርኩም፣ ብዙ እንትን አላልኩም። እግዚአብሔር ይመስገን።
በጣም ብዙዎች መማር ራሱ እድል ማግኘት በራሱ ትልቅ ነገር ነው። እግዚአብሔር አመቻችቶ የጠበቀሽ እሱ በጣም ከዛ በኋላ ስራ ህይወት እንዴት ቀጠለ?
እውነት ነው፣ እውነት ነው። ከዛ በኋላ ያው እዚህ ሀገር 18 ዓመት ከሞላሽ በኋላ ብዙ አይነት ስራ ይፈቀድልሻል። 17 movie ቤት የሆነ ማክዳናልድስ ምናምን ነበር የምትሰሪው ትንንሽ ስራዎች። ያው ከ14 በላይ ስትሆኝ ትንንሽ ዛሬ ልጆቻችን እንደሚሰሩት እንደሱ ነበር የምንሰራው። ከዛ ልክ 18 ስሆን security guard ገብቼ ትምህርት ቤት መሄድ ቀጠልኩኝ እና አብረን እንሰራ ነበር ከባለቤቴ ጋር። Security guard እየሰራው ጠዋት እየሰራ ማነው ጠዋት እየተማርኩ ከሰዓት እማራለሁ፣ ከሰዓት እሰራለሁ። እንደ ማንኛውም ሰው እንደሱ ሆነ life ቀጠለ እንደሱ ሆኖ። ከዛ ያው በቃ መስመር ይመጣል። የጌታ ነገር ሲመጣ ደግሞ ከቤተሰቤ ጋር ትንሽ መስመር ፈጠረ፣ gap ፈጠረ። ያው እኔ ወደ ጌታ ቀጠልኩኝ። ጴንጤ ሆነሽ ቀጥይ ነው ወይ ስባል አዎ እንግዲህ ወንድሞቼን መጥራት ጀመርኩኝ። ወንድሜም እዛ ጌታን ያውቅ ነበር። እዛ አብረን መሄድ ጀመርን። Church ፓስተር ተስፋዬ church ነበረ ሳንሆዜ። ትንሿ ዲያቆን ነበር የሚሉኝ። በድቁና ነበር እዛ ማገለግለው። እግዚአብሔር ረድቶኝ ከዛ በቃ ጌታ ረዳኝ። ከዛ back አድርጌ ነው ባለቤቴ ያገኘሁት እና ጌታን አያውቅም ነበር እሱ። ከዛ ወደ አትላንታ move አደረግን።
ከካሊፎርኒያ ያቺ የሁለት ቀን እይታ ወደ ትዳር ተቀየረ ማለት ነው።
ከካሊፎርኒያ ወደ እኔ አላቅም፣ ግን እንዳየኋት አለ ላክስቱ ልጅ ላጎቱ ልጅ እንዳየኋት እቺ ልጅ አገባታለሁ ብዬ አልኳት አለ። ከዛ ሳቅችበት፣ አንተ ያባሊቁ ልጅ ናት ዝም በል አለችኝ አለ። እና ያው አባታችን ስለሚታወቅ በእነሱ እንትን ስለሚል አንተ ዝም በል የእሳቸው ልጅ ናት ምናምን አለችኝ አለ። እና ቆይታ ያለሽ ብያት በቃ እንዲህ ነው ያለፍኩት አለ። ከዛ ስታይን ልጅቱ ራሷ በጣም surprise ሆነች እና ወደ አትላንታ move አደረግን። አትላንታ አንድ ወንድሜ መጥቶ ነበረ። የስፖንሰር የሆነኝ የታላቁ ሰለሞን የሚባለው ወንድሜ ወደ አትላንታ move አድርጎ ነበረ። ከዛ ወጥተን ካሊፎርኒያ ወጥተን አትላንታ መጣን። አትላንታ መጥተን አብረን መኖር ስንጀምር አብሮ መኖር ሳትጋቢ ያው ብዙ እንትን አለው አይደለ ውስጥሽ። እኔ በቃ አልተቀበልኩትም፣ ህሊና ሊቀበለው አልቻለም። እና ከዛ በቃ separate አድርገን እሱ bedroom እኔ ሳሎን ቤት መተኛት ጀመርን እና እኔ church እሄዳለሁ።
አንድ ቤት እየኖራችሁ?
አዎ። ከዛ ለ church ተናገርን። Church separate እንድትሆኑ ምናምን አሉ። ከዛ በኋላ አይ separate ሳትሆኑ ቤት ውስጥ ማጋባት እኛ እንችላለን፣ እዛው ቤታችሁ መጠን ብለው ፓስተር አዜ፣ ፓስተር ቶሎሳ እና ፓስተር መስፍን ቤታችን መጥተው አጋቡን። አዎ፣ እንጂ ቆይተናል። በጓደኝነት 1998 ነው ጓደኝነታችን የነበረው። በመጣ በ2 ዓመቴ ማለት ነው ከትምህርት ቤት እንደወጣ።
ወዲያው ነው።
ወዲያው ነው በትዳር የሄድኩት።
አሜሪካ አንቺ በቃ ትምህርትም ትዳርም ሁሉንም አዘጋጅቶ ነው የጠበቀሽ።
በቃ እንግባባለን። ጓደኛ ነበረኝ እና በቃ ለሱ ሚዜ እንደሚሆን አድርጌ ነበር የማወራው ምናምን። በኋላ ቤተ ክርስቲያን ያንን እንትን ብዙ አልተቀበሉትም። I think በኢትዮጵያና በኤርትራ ጦርነት መሀል በጣም ብዙ ነበረ። በጣም ብዙ ይሉኝ ነበረ። አሁን የሃይማኖት gap፣ የአገር gap ምናምን ሲኖር ከቤተሰብ ጋር በጣም እየተራራቅሽ ነው የምትሄጂው ምናምን በሚል። ከዛ በኋላ ደግሞ ባለቤቴ ያውቃል፣ ኬንያ ነው ያለው፣ ሄጄ እንደማገባ ነው የሚያውቀው እና ሚዜ እንደሚሆን አሳየዋለሁ። አብሮኝ ነው የሚሰራው። በጣም best friend ኤ ነው። እሱም ስለ ጓደኛው ያወራኛል፣ እኔም ስለ ግና ሳናስበው ነው ቢዝነስ ጀመርን እና ቢዝነስ ስንጀምር አንዲት በጌታ ያለች በጣም የምወዳት የሚጌታቸው ትባላለች። አሁን በህይወት የለችም፣ ወደ ጌታ ሄዳለች። የሚጌታቸው ትለኝ ነበር፣ ዛሬ ተሳሰራችሁ በቢዝነስ፣ ነገ ደግሞ በትዳር ትተሳሰራላችሁ፣ ብታልፊ ይሻልሻል እያለች በጣም እንትን ትለኝ ነበር። በኋላ እኔ ሊሄድ ላመጣው የነበረው ልጅ ጓደኛዬ እህቱ ማወቅ እፈልጋለሁ ስለ አንቺ እና መምጣት አለብሽ እኛ ያለንበት ሀገር ምናምን ስትለኝ፣ በሱ እሱን እያስጨነቀችኝ እያለ ፓስተሬ ደግሞ እንዲህ እያለ እየመከረኝ እያለ associate pastor ነበር፣ ፓስተር ተስፋ ያለ፣ እንደገና ደግሞ ፓስተር ሳሚ፣ አሁን ፓስተር ሆኗል፣ full pastor እና associate pastor ነበር። በጣም ይቀርበኝ ነበር። እኔ የማውቀው worship መሪ ሆኖ ነበረ። ከዛ associate pastor ሲሆን በጣም ጓደኛዬ፣ ባለቤቱ በጣም የምወዳቸው የማከብራቸው ሰዎች ናቸው። ሩት እና እሱ በጣም እንትን ይሉ ነበር፣ ይመክሩኝ ነበረ ምናምን እና እንደሱ እንደሱ ሲሆን ከዛ በቃ እየወጣ ከውስጤ እንትን እያለ በጣም እንትን እያለ መጣሁ። ከዛ በኋላ ቀጠልኩኝ ማለት ነው። ካላሰብኩት ነገር ውስጥ ገባሁ። ወደ አትላንታ መጣን። በቃ አትላንታ እሱ ጌታን አያውቅምና እኔ ዝም ብዬ ቤተክርስቲያን እየተነሳው ሄዳለሁ እና እየተነሳው ሲሄድ እሱ አይሄድም ቤተክርስቲያን ሲሄድ። አንድ ቀን እሑድ ተነሳ እና ልብስ ይለብሳል። ወዴት ልትሄድ ነው ስለው ወደምትሄጂበት አለኝ። Okay ብዬ ምንም ነገር አላወቅኩም። በህልም የሆነ ነገር አይቻለሁ፣ መሄድ እፈልጋለሁ፣ አብሬሻለሁ። ተነሳ መጣ። ያን ቀን ፓስተር እንትና ነበር የሚሰብኩት፣ ፓስተር የዲሲው ፓስተርስ ፓስተር አንፍሬ፣ ፓስተር አንፍሬ ነበረ የሚሰብኩት እና ባለቤቴ እድሜውን በሙሉ ካሊፎርኒያ በኖረበት ዘመን ሁሉ የራሱን ቢዝነስ ነበር የሚሰራው እና ስለ ቢዝነስ ነበር የሚሰብኩት እና cookie ቤት ነበራቸው ምናምን እያሉና ከዛ ጌታን የምትቀበሉ ሲባል ወደ መጨረሻ ስንሄድ እንደዚህ ይቀጠላል ወንበር አይደለም እና ፊትና ኋላ ነው የተቀመጠው። እኔ ከፊት እሱ ከኋላ ነው የተቀመጠው እና እኔ ያላየው ጌታን የምትቀበሉ ሲባል በአንደኛ ደረጃ እጁን አውጥቶ እዛ ላይ ሳየው I was so surprised። ከዛ በቃ ስለ ጌታ ተነገረው። እዛው ፈቃዱ አሁን ፓስተር ሆኗል። ፈቃዱ የሚባል ተከታታይ ትምህርት ጀመረለት። ፓስተር ፈቃዱ አትላንታ ማለት ነው። ተከታታይ ትምህርት ጀመረልን። Master Life ትምህርት ጀመርን እኛ። ከዛ ወደ እንትኑ ሄድን ማለት ነው፣ ወደ process ኡ ሄድን። አብራችሁ የምትኖሩ ከሆነ መለያየት ምናምን ሲባል መለያየት ሲሆን በጣም እኔ ወጥቼ ወይ ወንድሜ ቤት መግባት አለብኝ ምናምን እንደሱ ምናምን ስንል በቃ በዚሁ እዚሁ ቤታችሁ ውስጥ መጠን እናጋባችኋለን አሉ። እግዚአብሔር ረዳንና ቤታችን ውስጥ መጣው አጋቡን። ጌታ ረዳን።
እግዚአብሔር ይመስገን። ትልቅ በረከት። So ምን ያህል ዓመታት ኖራችሁ በትዳር ማለት ነው?
በትዳር ያለፈው አመት ልጃችን ያገባች አመት 25 ዓመታችን ማለት ነው። ፓስተር አዜብ የተጋባንበትን ስላት ሁሌም ከኖራችሁበት አብረሽ ቁጠሪ ቃል ኪዳን ነው እሱም ትለኛለች እና እሱንም አብሬ ቆጥሬ ነው አብረን የኖርንበትን ዘመን አብሬ ስቆጥረው 25 ዓመት ይሆናል ማለት ነው። በ2024 June 23 25ኛ ዓመታችን ማለት ነው። ጌታ አዎ፣ እግዚአብሔር ረድቶናል።
እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ ተመልካቾቼ በዚህ መልክ የተጀመረው የትዳር ጉዞ እንዴት ነበረ? ምን ገጠመው? ምን አፈሩበት? ምንስ ፈተና ገጠመው የሚለውን ደግሞ ትንሽ አረፍ ብለን እንቀጥላለን ማለት ነው። የድል ቤትን እያያችሁ ነው። የህይወት ተሞክሮ share እየተደራረግን ነው።
ከዛ ስሟን አሜን ብለን እየጸለይን ቀጠልን። ከዛ አሜንን አርግዤ እንትን እያልኩኝ ልክ በ7 ወሬ ነው በ8 ወሬ ልቧ እንደዚህ ነው መሆን ያለበት፣ ልብ እንደዚህ ነው አሁን ያለው፣ ክፍት ነው ልቧ ምናምን መዘጋት አለበት በ surgery እንደተወለደች ምናምን ብለው ደግሞ ሌላ ጣጣ መጡ። ከዛ ሲያመጡ እኔ አልቀበልም ይሄንን አልኩኝ። ከእሷ በፊት የ5 ወር ልጅ ሆዴ ውስጥ ሞቶብኛል። ከእሷ በፊት ማለትም አረገዝኩ። ያው shot ኡን ወስጄ እንትን እያልኩ እያለው ዶክተሬ vacation ትወጣለች እና እኔ ያኔ ትምህርት ቤት እሄዳለሁ። አትላንታ እየሄድኩኝ ትምህርት ቤት እየሄድኩ ነበር። ግን የምሰራው ዝም ብዬ part time የዶክተሮቹን ቤት ምናምን፣ ዶክተሮች አሉ ማውቃቸው፣ የእነሱን ቤት እያጸዳው ምናምን እሄድ ነበረ ትምህርት ቤት። እና ዶክተሬ vacation ትሄዳለች እና አንዲት ኢራናዊ doctors አንገቴ ላይ የሆነ ጥቁር ነገር ይወጣብኛል እና ካሊፎርኒያ በጣም ያስቸግረኝ ነበር እሱ። ልክ ወደ South ስመጣ ተወኝ፣ የለም። ልክ አሜሪካን ሀገር ስገባ ነው የጀመረኝ እና የሆነ ጥቁር ሆኖ ጠብ ጠብ ያለ ነገር ይወጣብኛል። ሲወጣብኝ ቆይ መድኃኒት ልስጥሽ ብላ መድኃኒት ሰጠችኝ። ያ መድኃኒት እርጉዝ አይወስደውም ነበር።
እርጉዝ እንደሆንሽ
ረስተዋለች። I think ተማሪም ናት፣ ግን በቃ she slip her mind ነው ያለችኝ፣ እንደሱ ነው ያለችኝ። እና slip አድርጓል mind ዋ ጋር እንዴት እንደጻፈችልሽ አላውቅም አለችኝ። እሱን መድኃኒት ስወስድ ያ መድኃኒት ሆዴ ውስጥ ያለውን ጽንስ እንትን አደረገ። እንትን የለውም፣ ጉበት የለውም፣ መሽናት ምናምን አይችልም። በቱቦ ነው የሚሸናው፣ በቱቦ ነው የሚበላው ምናምን። ሲወለድ is completely just paralyzed እና አላወቅም። ከዛ በጣም ግራ ተጋቡ ምናምን። ሲያዩት የወሰድኩት መድኃኒት እንደሆነ አውቀዋል። በጣም እንትን አሉ፣ እንዳልከሳቸው ማለት ነው። በጣም ብዙ እንትን ሆነ። ምንድን ነው ማድረግ ያለብን ስል ምንም በቃ abortion ማድረግ አለብሽ አሉ። እኔ በጣም ስለምቀርባት ዶክተሯ ቤቷንም ትዳሯንም ምኗንም በደንብ አውቃለሁ። ምክንያቱም የእነሱን ቤት እያጸዳሁ ነው የምማረው እና ቁጭ አርጋ ቤት ነይ ብላ ጠርታ በስነስርዓት abortion እንዳደረግ አርጋ አወራች። ከዛ ስታወራ ባሏ አለ፣ እሱ አለ፣ የኔ ባለቤት አለ። ቁጭ አርጋ ነው የነገረችኝ። ዶክተር ጌተር ትባላለች እና ስናወራ አላደርገውም አልኳት። እስትንፋስ አለው ስላት ይተነፍሳል ስላት አዎ አለች። እስትንፋስ ባለው ላይ እኔ እጄን አልጭንም አልኳት። ምክንያቱም ይሄን ልጅ አራት ልጅ ከዚህ በፊት miscarriage አድርጌያለሁ። ይህንን ልጅ ደግሞ እኔ የማዝበት ምክንያት የለኝም። እግዚአብሔር ትችዋለሽ ካለ ይስጠኝ፣ አትችይውም ካለ ይውሰደው ስላት you are ገና young, you are 24 ምናምን ብላ በጣም ተናደደች። ከዛ ባልና ሚስቱ ተጣሉ። እኔ እዛ ቁጭ ብዬ ከዛ እሷ ገንዘብ ስለምትወድ ነው አየሽ ምናምን ነገር አለ ባለቤቷ። ከዛ እኔም አላደርገውም ብያት ሄድኩኝ። ቤቷ ነው የነገረችን ጠርታ በደንብ በስነ ስርዓት። መጀመሪያውኑ ዶክተሮች as a doctor ነግራኛለች። ከዛ more ነው ለካ እንዳልከሳት ያቺ ከከሰስኩኝ more difficult ይኖራል ይሄንን ልጅ እንትን ለማድረግ እና ለዛ ነው እነሱ ያሰቡበት። እኔ አልኳት እጸልያለሁ፣ እግዚአብሔር አቅምሽ ነው ጉልበትሽ ነው ትችይዋለሽ ካለኝ ይስጠኝ። በቃ የመጀመሪያ ፈተናው በትዳራችን ይሄ ነበር። ይስጠኝ፣ አትችይውም ካለ ራሱ እስትንፋሱን ከሱ ላይ ማንሳት ይችላል አልኳት። ከዛ በኋላ እንትን ሲባል በ specialist ቀጠሮ ተያዘ፣ 5 ወሩ ላይ ማለት ነው። Specialist ቀጠሮ ይዘው ተሰብስበው specialist ኦች በቃ እንደዚህ ነው እንደዚህ ነው እንደዚህ ነው በደንብ specific አድርገው ሊያስረዱ ማለት ነው ምን እንደሆነ እንዴት እጁ እንደማይሰራ፣ እንዴት እግሩ እንደማይሰራ፣ እንዴት በ tube እንደሚበላ፣ በ tube እንደሚጸዳዳ ምናምን ነው የሚነግሩን። ወንድ ነው። ከዛ ሄድን ተኛን። በጣም ጸልየናል ሁለታችን እና በጣም ተረጋግቻለሁ። እሱ ግን ደንግጧል። አይ እኔ ደግሞ አትደንግጥ፣ እግዚአብሔር ያለው ነው የሚሆነው። ትችሉታላችሁ ካለ ይሰጠናል፣ አትችሉትም ካለ በራሱ ወይ ነው እንጂ የሚወስደው፣ እኛ ፈቃዳችንን እጃችንን አንጭንም አልኩት። በቃ እንደሱ ስለው ክው ብሏል። እሱ አዲስም ክርስቲያን ነው፣ በጣም አስደንግጦታል። ክው ብሏል። እና ከዛ ምን ሆነ፣ ልክ ሲያዩ ተደናገጡ፣ ተበታተኑ። እንደገና ሌላ ተሰበሰቡ። አልትራሳውንድ እያደረጉኝ ነው። እኔ ተኝቻለሁ፣ እሱ ከጎን ያለ እጄ ይዟል። ይሰበሰባሉ፣ ይመጣሉ፣ ያያሉ፣ ይበተናሉ። ሌላ group ደግሞ ይመጣል፣ ሌላ group ደግሞ ይመጣሉ። What's going on ምናምን ስል ነው በቃ ጨርሰሻል፣ we gonna talk to you ምናምን አሉ። ከዛ እሺ ብዬ ስወርድ ሆድሽ ውስጥ ሞቷል አለ። ውሸታቸው ነው አልኳቸው። አልቀበልም፣ ውሸታቸው ነው አልኳቸው። ከዛ no ትክክለኛ ነው፣ እትብቱ ሶስት ጊዜ በእጁ አራተኛ በአንገቱ ተጠምጥሞ ልጁ በህይወት አይደለም ያለው። ልጁ 24 ሰዓት ሆድሽ ውስጥ ከቆየ ከዚህ በኋላ ልጅ የሚባል የማግኘት እድልሽ በጣም አናሳ ነው አሉኝ ማለት ነው። ሲሉኝ እኔ አልቀበልም አልኩ። አልቀበልም። ይሄ ራሳችሁ እንድከሳችሁ ፈልጋችሁ ማን ነው አስባችሁ እንዳልከሳችሁ ብላችሁ ከሆነ እኔ ምንም አላደርግም፣ ብቻ leave me alone፣ በቃ ተውኝ ነው የምለው። ከዛ ባለቤቴ እግዚአብሔር እንደዚህ ነው እኮ፣ በቃ አሁን አንቺ እጅሽን ታጥበሻል፣ ከደሙ ነፃ ነሽ። እነሱ በዚህ አይነት ሁኔታ አታለው ልጁ ከሆድሽ ውስጥ ካስወጡት እነሱ ነው የሚጠየቁት። አንቺ ምን አድርጎ ነው የምትያቸው? ከዚህ በኋላ መውለድ አትፈልጊ ምንድን ነው ምናምን አለኝ ማለት ነው። ከዛ ለእግዚአብሔር እጅ ሰጠው፣ ጸለይ አብረን። ከዛ በጌታ ሰጠሁኝ። ከዛ ተኛ፣ እንደ ምጥ መርፌ ሰጡኝና ልጁ ወጣ። ከዛ ልጁ ከወጣ በኋላ ሲያዩት እኔ ሳየው በቃ እጅ እግር 5 ወር በቃ እጅ እግር የሰራ ምናምን የሚያምር፣ በቃ ቆዳው ሲያምር ምናምን፣ እሱ አላይም ብሎ ወጥቶ ሄደ። እኔ አየሁት። ከዛ ceremony እናድርግለት ወይ የቀብር ስነስርዓት ምናምን ሲሉኝ አይ ለሚቀጥለው ይሄ ነገር እንዳይፈጠር አሁን የተፈጠረበትን ሁኔታ ያደረገው መድኃኒት ታውቃላችሁ፣ ወደፊት እናቶች በዚህ እንዳይጎዱ፣ ልጆቻቸውን በማጣት እንዳይጎዱ donate አድርጌዋለሁ። ሄደን እንትን አልኩ፣ donate ተደረገ ማለት ነው። ለጥናት ወሰዱት። በቃ በሱ አለፈ። ከዛ ስድስተኛ ናት አሜን፣ አምስተኛ ናት አሜን፣ አሜን። አምስተኛዋ ልጄን ስወልድ ሳረግዝ በቃ እንደሱ አሉ። ደግሞ ልብ በዚህ side ነው እንደዚህ ነው የነበረው እንደዚህ ሆኗል ምናምን። ኧረ በኢየሱስ ስም አሁንስ አልቀበልም፣ እኔ አሜን ብዬ እቀበላለሁ፣ እግዚአብሔር የሰጠኝን አሜን ብዬ እቀበላለሁ አልኩኝ። እንዳልኩትም አሜን ሆነች። እግዚአብሔር ረዳ። ተቀበሉ። ወጣች ከማህፀኔ፣ ወሰዷት። ልጄን አምጡልኝ ስል ወደ አምጥተው ሰጡኝ። ምን ስል ደህና ናት፣ ምንም ነገር የለም፣ የተሳሳተ ነው ያየነው አሉ። እንኳን እግዚአብሔር እጁን አነሳልኝ ብዬ እግዚአብሔር በቃ just his mercy, just forgiveness እና እግዚአብሔርን አመሰገንኩና ልጄን ታቀፍኩ። ያሉትም አልሆነም። በጣም ደስ አለኝ። የምታምር gorgeous ልጅ ነበረችው። በጣም ለቤተሰብ እንደዚህ እርጉዝ ነኝ እንዲህ ነኝ ብዬ አላወራም እስከ መጨረሻው ድረስ። ከዛ ወለድን ሴት ልጅ ስንል it was April the Fool, April the Fool ነው አሉ። ግን she's April 1st የተወለደችው እሷ እንጂ ልጅን የሚሰጥ አላሰብነውም። ግን እግዚአብሔር ደግሞ ፌትን ሰጠን። ከአሜን በኋላ በፌት ተባረክን። ከፌት በኋላ 4 ዓመት ቆየንና በዘሩባቤል በወንድ ልጅ ተባረክን። እግዚአብሔር ይመስገን። ከዛ በኋላ ዘሩባቤል ከተወለደ በኋላ እንደገና በአመት ከ3 ወር ሀሌሉያ መጣች እና እግዚአብሔር ይመስገን አራት፣ ሶስት ሴት ልጆች አንድ ወንድ፣ እግዚአብሔር በአራት ልጅ ባረከን።
ቀላል አይደለም ፈተናው በዛ። ወጣት ነሽ ገና፣ አዲስ ትዳር ነው ማለት ሲታሰብ ቀላል አይደለም። ግን ደግሞ ተስፋ ሳትቆርጪ እግዚአብሔርም ታማኝ ስለሆኑ ዛሬ እንደዚህ የሚያማምሩ አራት ልጆች፣ እኩያ ልጆችሽ በዩ አሁን የልጅ ልጅም አይተሻል። ስለዚህ እግዚአብሔር ይመስገን በጣም ደስ ይላል። Yeah፣ በጣም ደስ ይላል። ከዛ በኋላ ወደ ናሽቪል እንዴት ተመጣ? እንግዲህ ናሽቪል የተገናኘ ነው። እዛ ህይወት እዚህ እንዴት ቀጠለ? እስኪ ደግሞ ስለ ትዳራችሁ አውሩኝ እና ከዛ ደግሞ ወደ ሌላው ጉዳይ ይገባል።
አትላንታ ነበር የምንኖረው። ከዛ ከአትላንታ እናቴ ከካሊፎርኒያ አትላንታ move አድርጋ ነበረ። ከአትላንታ ደግሞ ወደ ሜምፊስ ቴኔሲ ሄዱ ማለት ነው። እና ሜምፊስ ቴኔሲ እኛም ተከትለን ሄድን። ምክንያቱም አዲስ ልጅ ስትወልጂ ያስቸግራል፣ በጣም ግራ ይገባሻል እንዴት እንደምታደርጊው የልጅ እናት ስትሆኚ። ሁሉም ሰው ኧረ እናትሽን ተከተይ፣ እናትሽን ተከተይ ሲለኝ ተከትዬ ሜምፊስ ሄድኩኝ። ግን ሜምፊስ ሄደን አልወደድነውም። ያው ፌት ተረግዛ ስለነበር እስክትወለድ ድረስ እዛ ቆየን። ናሽቪል የመጣንበት አጋጣሚ እኔ ፌትን እርጉዝ ሆኜ፣ ሁለተኛ ልጄን እርጉዝ ሆኜ ማለት ነው፣ ክትፎ ያምረኛል እና ባለቤቴ በጣም ባለሙያ ነው እና የአበሻም የፈረንጅም ነገር በጣም ባለሙያ ነው፣ የታወቀ ነው እዚህ ከተማ። እና እኔ ልስራ እንዲህ ሲለኝ ምንም በቃ ሬስቶራንት ሂጄ መብላት ነው የምፈልገው አልኩት። እዛ ብዙ ሬስቶራንት የለም ሜምፊስ ቴኔሲ። ስለዚህ ወደዚህ move መጣን፣ drive አድርገን መጣን፣ ክትፎ ፍለጋ ማለት ነው። ክትፎ ፍለጋ መጣን። ስንፈልግ ክትፎ ጨርሰናል፣ ሶስተኛ ሬስቶራንት ጨርሰናል አሉኝና ወይ በኢየሱስ ስም ስል እዛ ማዶ ክርስቲያኖች እህትማማቾች ቁጭ ብለው ክትፎ ይበላሉ። በዚህ አጋጣሚ ሚሚቾና ዝናሽ ነበሩ እና ክትፎ እየበሉ ነበር እና በኢየሱስ ስም ስል ሲሰሙኝ አሜን፣ የ1 ዓመት ልጅ ይዣለሁ፣ እርጉዝ ነኝ፣ 8 ወሬ ነው ደርሻለሁ። የሚበሉትን ጣል አደረጉና መጣ አብራን ትብላ please ንገሯት አሉ። ሄጄ አብሬያቸው በላሁኝ።
በእርጉዝ ማንም አይጨክን።
አዎ፣ ዝኒና ሚሚቾ ጸጋ church ዘማሪዎች ናቸው። በቃ ይችን ብቻ ነው የሰሙት። በኢየሱስ ስም የሚለው ጩኸት ብቻ ነበር የሰሙት። በቃ አብሬያቸው ሳላቃቸው አብረን በቃ በጌታ አንደበት ጸልየን አብረን በላን ከነሱ ጋር። ከዛ በኋላ በቃ ተመለስን ማለት ነው። የመጨረሻ ክትፎ የነሱ ነበር። የነሱን ክትፎ በልቼ ወደ መንፈስ ተመለስን። ግን ከመንፈስ ስንመጣ White Bridge Road ላይ ያሉት፣ ልክ ስትገቢ ያሉት bridge ኦች፣ ልክ እዛ ላይ ስንደርስ ባለቤቴ ምን አለ፣ ይሄ የኛ ከተማ ነው፣ እዚህ ሀገር move እናደርጋለን ከወለድሽ በኋላ አለኝ። ከዛ በኋላ እሺ አልኩት፣ ተስማማን። Move አደረግን። ከወለድኩኝ በወሬ move አደረግን። Grace Church ነበር የምናመልከው። እግዚአብሔር ረድቶን አንድ church መጣንና አብሬ ከበላሁት ሰው ጋር አብሬ ማምለክ ጀመርኩ ማለት ነው። እና እግዚአብሔር ይመስገን መጀመሪያ ማውቃቸው እዚህ ከተማ ያየኋቸውም እነሱን ነበረ። እግዚአብሔር ደግሞ በቃ ከኛ ቀድሞ ወንድሜ move አደረገ ማለት ነው። እኛ ፕላን አድርገን እንደዚህ ብለን አቅደን እያለን እኔ እስከወልድ ድረስ ቆይቶ ከዛ እሱ ወንድሜ move አደረገ። ወንድሜን ተከትለን መጣን። ወንድሜ ቤት ገባንና ከዛ ራሳችንን ቻልን ማለት ነው። እና እግዚአብሔር መልካም ነው። እንደሱ ሆኖ ነው move ያደረገ። ከዛ በኋላ ዘሩባቤልና ሀሌሉያ እዚሁ ከተማ ነው የተወለዱት። እንግዲህ 16 እና ወደ 15 እየሄደች ነው እሷ፣ 14 አመቷ ነው። እሱ 16 አመቱ ነው last week።
እዚህ የናሽቪል ህይወት በእንደዚህ መልኩ ረጅም አመታት ማለት ነው። እሱ ራሱ ቀላል አይደለም። ከዛ በኋላ እንግዲህ በህይወትሽ ያው ቅድም የገጠመሽን አንድ ፈተና ነገርሽ፣ ቀላል አይደለም እሱም። ከዛ በኋላ በቅርቡ ደግሞ እኔና አንቺም እንድንተዋወቅ በደንብ እንዳቅሽ ለዚህም እንግድነት እንድጋብዝሽ ደግሞ አደረገኝ። እንደዛ የምትወጂው 25 ዓመት በትዳር አብረሽው የኖርሽው ሰው ደግሞ ወደ ጌታ ሄደ። ያሳዝናል። ግን ያው ደግሞ ወደ እግዚአብሔር መሄዱ ሲታሰብ ደግሞ በዛ እንጽናናለን እና ከዛ በፊት ያለው ታሪክ ነው እኔ በጣም ጆሮዬን የሳበው እና ብዙ እህቶቻችን ትዳር ውስጥ ትንሽ ፈተና ሲኖር ብዙ ነገር ሲፈጠር የምንሰማበት ስለሆነ እንዴት ነበረ የህመሙ መንገድ፣ ከዛ ውስጥ የነበረሽ ጥንካሬ፣ እሱን ደግሞ እንድታካፍዪን እንፈልጋለን።
ህመሙ ሲጀምረው እንደ ቀልድ ነው የጀመረው። ያው ምልክት አይኖረውም kidney ሲሆን ምንም አይነት ምልክት ምልሽ አሁን ስለተለመደ ምን አይነት ምልክቶች እንደሚያመጡ ስለምናውቅ maybe ወሬው ሊኖር ይችላል እንጂ በፊት ምንም አይነት ማንም ምልክቱን አያውቅም ነበር። እና ጉንፋን አመመው እና እኔ ወደ ስራ ሄድ ነበረ። ቫንደርቢልት ዩኒቨርሲቲ ሆስፒታል ነበር የምሰራው እና ሆስፒታል ሲሄድ የምሰራበት department ER ነበር የምሰራው እና ከሆነች ነርስ ጋር break room ሆነን እያወራ ባለቤቴ በጣም አሞታል፣ እንደዚህ ሆኖ አይቼው አላውቅም፣ ግን ጥዬው መጣሁኝ ምናምን ስላት ተመለሽ ቶሎ ብላለች። ምን ነው ስላት በ flu ሁለት ሰው already ሞተዋል እና you have to go and see him ብቻውን ከሆነ አለች። እሺ አልኳት። ከዛ ወዲያው ፈቃድ ሞልቼ ወደዚህ እንዳታመጩ፣ ያው የኛ ER በጣም busy ነው ይታወቃል፣ እና ወደዚህ አታምጩ ግን ሌላ ER፣ Williamson County ምናምን ER ውሰጂው አለችኝ። Okay ብዬ በቃ ወጣሁኝ። እየሮጥኩ ወጣሁ። ሲሄድ በጣም dehydrated ሆኗል። በጣም ተዳክሟል። እንደዛ አይዳከምም ብዙ ጊዜ ምልሽ በጣም ጠንካራ ነው። ስራውም construction ስለሆነ ቤት remodel ቤት የሚሰራ ሰው ስለሆነ ብዙ እንትን አይደለም። እና እንደዛ ሲሆን በጣም ደነገጥኩኝና ይዤው ሄድኩኝ ማለት ነው። ይዤው ሲሄድ ዶክተሩ በጣም በፍጥነት በ stretcher ከሆነ ቦታ እንደዚህ እንትን በቃ ተዋከበ እና "What's going on, doctor?" ስለው "I just worry about his creatinine" አለኝ። እና "How much is his creatinine?" ስለው "Are you in medical field?" ሲለኝ "Yes" አልኩት። ከዛ አወራን። Creatinine ሲለኝ እማውቀው አልመሰለውም። "How much is his creatinine? How come is" ምናምን ስለው ከዛ ስለ creatinine ኑ ወሬ ጀመርን ማለት ነው። እና medical field እንዳለሁ በዛ how much ስለው ገባው። ከዛ በጣም low የሆነ ነበር creatinine ኑ እና የ normal ሰው 0.1 or 0.2 ነው የሚሆነው። በጣም ሲታመም ሰው 0.45 ይሆናል። እና I think እዚህ የእሱ 3.5 4 ነበረ በዛ ሰዓት እና he's dried ያደረገን የመሰለው እና በጉንፋኑ ምክንያት ይሆን ምናምን ብዬ ምንም ብዙ worry ያላረኩትም ነበር፣ ይመለሳል በሚል ማለት ነው። IV ምናምን ሲሰጡት it's gonna be back up ያደርጋል ምናምን ብዬ ነበር ያሰብኩት፣ ግን እንዳሰብነው back up አላደረገም። ሁለቱም kidney ዎቹ ስለነበሩ በቃ ወደዚህ ወደዛ ሲባል ትንሽ ቆየ፣ ግን ወደ dialysis መግባት እንዳለበት ተነገረው። ከዛ dialysis ምርጫ አለሽ። አንድ እዚህ ሀገር ደስ የሚለው ብዙ አይነት ምርጫ አለ። አንድ dialysis hemodialysis የሚባል አለ። አንዱ ደግሞ peritoneal dialysis ይባላል። እና ምርጫ ልናደርግ ስንሄድ አብራኝ የምትሰራ ነርስ ጓደኛዬ የባሏ እናት ናት ያንን train የምታደርገው እና ምርጫ የምትሰጠው። ከዛ እንደ family እኔ ለእናንተ የምመርጥላችሁ አንቺም ከልጄ ሚስት ጋር እንደምሰሪ ስላወቅኩኝ ምናምን ብላ ነገረችን እና peritoneal dialysis አደረግን። Peritoneal dialysis ሆድሽ ውስጥ ውሃ every 8 hours ይሞላል፣ dwell ያደርጋል። ከዛ እንደገና return አድርጎ ያወጣዋል። ማለትም kidney ሊሰራው የሚገባውን process እሱ ይሰራለታል። እና ምንድነው normal ማለት በውሃ ነው የሚያስፈልገው። ቤት ጥሩ ቤት ሊኖርሽ ይገባል። ምክንያቱም በጣም በወር አንድ pallet እቃ ነው ቤትሽ ውስጥ፣ አንድ የ medical pallet ሙሉ እቃ ነው ቤትሽ ውስጥ deliver የሚደረገው። ብዙ ካርቶኖች ይኖራሉ፣ space ሊኖርሽ ይገባል ምናምን የሚለው እና ቤትሽን መጥተው ደግሞ ያያሉ። Make sure carpet እንዳልሆነ ቤትሽ እንጨት እንደሆነ ምናምን። ምክንያቱም እንትን ሲሆን እንጨት carpet ሲሆን ውሃ ሊፈስ ይችላል። የውሃ process ኦች ስላሉት ያ mold ይሰራል። ብዙ ጊዜ ለበሽተኞች more በሽታ ያመጣል ተብሎ ስለሚለ እንደሱ እንደሱ አይነት recommend ኦች ነበሩ። Upstairs bedroom ኣችን carpet ነበር፣ ቀየርን፣ እንጨት አደረግን ምናምን process ኡን አደረግን። ቤታችን inspect ተደረገ፣ እዛ approve ተደረግን። Approve ከተደረግን በኋላ ያው peritoneal dialysis ኡን ጀመረ። It's normal ነው። ሌሊት ታደርጊያለሽ፣ ቀን መስራት ትችያለሽ። It's የሚያደክም ምናምን ምናምን አይደለም። ሌሊቱን ሙሉ dwell ሲያደርግ ያድራል ሆድሽ ውስጥ። ጠዋት drain አድርገሽ ወደ ስራሽ፣ ጠዋት ወደ ስራሽ መሄድ ትችያለሽ። ወደምትሰሪው ስራ normal life ነው። ከዛ እንደሱ ጥሩ እንትን እያለ እስከ መቼ ነው ግን እንዲህ የሚያደርገው ብለን አሰብን። ከዛ donate process ኡን ማድረግ ስንችል እንትን ማድረግ ጀመርን። የ kidney transplant approve ሆነ። በዚህ ሀገር መጀመሪያ process ያደርጉሻል። ትችያለሽ ወይ፣ ጤነኛ ነሽ ወይ፣ transplant ብንሰጣት accept ያደርጋል ወይ ሰውነቷ የሚለው፣ ሌላስ አብሮ የሚሄድ በሽታ አለ ወይ ተብሎ ይጠናል ማለት ነው። ከዛ በኋላ line ውስጥ ትገቢያለሽ።
ማለትም በቃ ትጠብቂያለሽ ወረፋሽን እና ስንት ዓመት ነው የሚጠበቀው ብዬ ስል ከ5 እስከ 8 ዓመት፣ ምክንያቱም የእሱ ደም side በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች waiting list ላይ አሉ እና እንደ ደምሽ ነው። AB ከሆንሽ or ደግሞ በቃ ይሄ የሌለ ወጣ ያለ blood type ካለሽ ቶሎ ልታገኝ ትችያለሽ። የሌለ blood ከሆነ ግን ያ የ blood ሽ type ነው ለአንቺ donor ሊሰጥሽ የሚችለው። Blood type ሽ match ማድረግ አለበት ሲባል ምን ትዝ አለኝ፣ እኔ blood ኤ check ተደርጎ ነበር ያኔ ለመውለድ እና የኔ blood እኮና የእሱ አንድ ነው፣ እኔ donate ማድረግ እችላለሁ። ዶክተሩ እንዴት አወቅሽ ሲለኝ ነገርኩት። ከዚህ በፊት ልጅ ለመውለድ ስንሞክር when we was young በጣም እንትን እያለብኝ ስለተቸገርኩ what's going on ብለን ዶክተር ጋር ስንሄድ our blood type the same እንደሆነ እና shot መውሰድ እንዳለብኝ ተነገረኝ እና blood type አንድ አይነት እንደሆነ በዚህ ምክንያት አውቄያለሁኝ እና process ማድረግ እንዴት ነው የምንችለው? Easily እንደሱ ማድረግ በቃ እኔ በቃ ከዛ ነገር ውስጥ መውጣት ነው የምንፈልገው። እህት ወንድም የለውም። ለእናቱም ለአባቱም አንድ ነው። ያደገ ከዘጠኝ የአጎቶቹ ልጆች ጋር ነው አዲስ አበባ ያደገው። ስለዚህ ሌላ ማንም ሊመጣ አይችልም ብዬ እንትን እላለሁ፣ አስባለሁ። ከዛ እሺ ተባለ። ግን አንድ እህት አለችኝ እኮ ምናምን አለ። ስትጠየቅ እሷም I think እሷም ማድረግ የምትችልበት position ላይ አይደለም ያለችው። She's sick፣ በጣም አሟታል። ስለዚህ እንግዲህ ከኔ የተረፈ ሊመጣ የሚችል ማንም የለም ሳስበው በቃ I step ወዲያው ምንም አንድ ጊዜም ሁለት ጊዜም አላመነታውም፣ አላሰብኩትም። በቃ ከራሴ ውስጥ ነው የመነጨው። እግዚአብሔር ነው ደግሞ ይሄንን ያደረገው። መጀመሪያ blood type ኣችን አንድ አይነት እንደሆነ እንድናውቅ እግዚአብሔር ረድቶናል እና ይሄንን ያዘጋጀው እግዚአብሔር ነው። He's purposely እኔ ለሱ ትዳር ጓደኛ አድርጎ የሰጠኝ በቃ ይሄ ነበር ለካ የሚል እንትን መጣልኝ። በቃ ወዲያው process አደረግን። የእኔ ጤነኝነት check መደረግ ነበረበት። ምክንያቱም አሜሪካን ሀገር ምን አለ መሰለሽ፣ donor ስትሆኚ፣ እኔ አሁን donor ነኝ እና kidney አንድ ነገር ቢሆን ወረፋ አልጠብቅም። ምክንያቱም live donor ስለሆንኩኝ። ጤነኛ ያልሆነ ሰው donor ሆኖ kidney እንዲወስድባቸው ስለማይፈልጉ ከእግር ጥፍር እስከ ራስ ፀጉር ድረስ make sure ጤነኛ መሆንሽን አንቺን check ያደርጋሉ። እና እኔ በቃ ያልተመረመርኩበት ያልገባሁበት ማሽን አልነበረም በዛ ሰዓት ማለት ነው። Everything ተጠና። ምንሽ blood pressure እናቴም የለባትም፣ አባቴም የለበትም። በቅርብ ነው አባቴም blood pressure medicine መውሰድ የጀመረው እና ከዛ የ heart ችግር ነበረበት እሱ ደግሞ በዛ ነው መውሰድ የጀመረው። ከዛ በኋላ በቃ process አደረግን። 2017 ኤፕሪል 14 ላይ ተወሰነ። ጌታ ረዳን። Kidney ተለዋወጥን።
ሰጠሽ ማለት ነው።
አዎ፣ kidney ን ሰጠሁት። በጣም ደስተኛ ነኝ።
የሚገርም ፍቅር ነው። ስለዚህ ፍቅርሽን ኩላሊትሽን ለምትወጂው አካልሽ ለሆነ ሰው በመስጠት ገለጽሽ ማለት ነው። ውሳኔው ያስፈራላል። መጀመሪያ ላይ እንደው እንዴት ተሰማሽ?
የሚገርምሽ አንድ ጊዜ ምንም ሁለተኛ አላሰብኩትም።
ድጋሚም አላሰብሽም?
ምክንያቱም በሰውና በእግዚአብሔር ፊት ቃል የገባሁለት ባሌ እሱ ነው። ለእርሱ ማድረግ ካልቻልኩኝ እግዚአብሔርን ወደዋለሁ ማለት እኮ ውሸት ነው። እና ሳስበው ብዙ ሰዎች አልተቀበሉትም። ከቤተሰቦች ጀምሮ የተቀበለው ሰው አልነበረም። ግን ምንድን ነው ብዬ ሳስበው እኔ ራሴ ልጆች አራት ልጆች ይዞ ሁለት ሰው surgery ሲኮን አንድ ነገር ቢኮንስ ምናምን ብዙ ነበረው ሰው የሚለው። ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር ቃል አስገብቶ ልጆችን አልሰጠኝም። ቃል አስገብቶ ግን ባሌን ሰጥቶኛል። እኒሄ ነበር መልሴ። ቃል የገባሁት በእግዚአብሔር ሕዝብ ፊትና በእግዚአብሔር ሰው በእርሱ ፊት፣ በእግዚአብሔር ፊት ቃል የገባሁት ለባሌ ነው። ለልጆቼ ቃል ገብቼ አይደለም እግዚአብሔር የሰጠን። አሁንም ቢሆን ባለትዳሮች ብዙ ጊዜ እኔ ትምህርት እንዲያደርጉት የሚፈልገው ልጆች ከትዳር በኋላ የመጡ ናቸው። ከትዳር በፊት ልጅ አልተሰጠንም።
እንደገና ደግሞ ቃለ መሐላ አስገብቶ አይደለም ልጅ የሰጠን እግዚአብሔር፣ አምኖን ነው። እና እኛ ታምነን ለልጆች መሆን የምንችለው ለባላችን ቃል ለገባ ነው። በእግዚአብሔር ሕዝብ ፊት እና በእግዚአብሔር ፊት ቃል ለገባ ነው ባላችን መሆን ካልቻልን ለልጆቻችን እንሆናለን ማለት ውሸት ነው። ምክንያቱም ልጆች የመጡት ከባል በኋላ ነው። መጀመሪያ ባል ነው። እንደሱ አልኩኝ ማለት ነው። ብዙ ሰው አልተቀበለውም። አንዳንድ ሰው ልጆችሽ እስኪ እድሜያቸው እንትን ቢሆን ምናምን አለ። የኔ አይደለም፣ የእግዚአብሔር ነው። ለእነርሱ እግዚአብሔር ያዘጋጃል። እንዲህ ነበር የመለስኩት። ለእነርሱ እግዚአብሔር ያዘጋጃል። ምክንያቱም ለእርሱ እግዚአብሔር ካዘጋጀ እኔ ለእነርሱ ደግሞ እሱ ታማኝ ነው። እግዚአብሔር በጣም ታማኝ ነው እና እንደ እርሱ ነበረ። ምንም የሚገርምሽ ነገር አላወላወልኩም፣ አላመነታሁም፣ ሁለቴም አላሰብኩም። እንዴት ለምን ምናምን ምንም። የሚገርምሽ ነገር በቃ የእግዚአብሔር ነገር ሲሆን ሰላም የሚሞላሽ አለ። በቃ ድንድን ነው ያደረገኝ። ድንድን ሰዋ ለእኔ አንዳንድ ሰዎች ሲጨነቁ ምን ነክቷቸው ነው ያሰኘኛል። እና እግዚአብሔር ታማኝ ነው። እግዚአብሔር ታማኝ፣ ለምን ሆነ ለምን አልሆነ ብዬ አልለውም። ለምን እግዚአብሔር ታማኝ ነው። ለምን እንዳደረገ እሱ ያውቃል። ለምንስ blood ኤን መጀመሪያ check ማድረግ ለምን ማወቅ ፈለገ እግዚአብሔር? በዛኛው process አልፌ ታማኝ ሆኜ ለሌላ ደግሞ ሾመኝ እግዚአብሔር ብዬ ነው የማስበው። ገባሽ? እንደዛ ነው የማስበው። ያኛውን አልሰሰትኩም። Donate ሰጠው። የሚገርምሽ ነገር donate መስጠት በጣም ደስ ይለኛል። Blood donate መስጠት ምናምን እወዳለሁ እና ብዙ ጊዜ blood ኤ low ነው፣ ደም መስጠት አልችልም ለሰው እና በጣም እናደዳለሁ፣ እናደድ ነበር በሱ። ብዙ ጊዜ ቀይ መስቀል ሄድና blood ኤ low ነው። እንደገና ሆስፒታል ስለምሰራ እንደዚህ donate ማድረግ ምናምን ሲጠየቅ blood ኤ low ነው፣ አልችልም፣ iron በጣም low ነኝ እና አልችልም እና በጣም እናደድ ነበር። ይሄን chance ሳገኝ ግን በጣም ነው ደስ ያለኝ። So happy። እግዚአብሔር ደግሞ መልካም ነው፣ የሚያስችል ደግሞ እርሱ ነው፣ የሚሰጥም እሱ ስለሆነ ሁሉ ከእርሱ በእርሱ ለእርሱ ሆነ፣ አንዳች ያለ እርሱ አልሆነ ይላል የእግዚአብሔር ቃል። እንደ እርሱ ነው። ያ እግዚአብሔር ይመስገን።
የሚገርም ፍቅር ነው ይሄ፣ ተምሳሌትም የሚሆን በጣም አይደል? አንዳንዴ የሚሄዱ የሚጠፉ ገንዘብ፣ ሀብት፣ እነዚህ የመሳሰሉ በምንም ሊመጡም ሊሄዱም በሚችሉ ነገሮች ሰው ትልቁን የትዳር ተቋምም ጥሎ ሲሄድ በምናይበት ዘመን እንግዲህ ህይወትን ሰጥቶ ደግሞ ለሚወዱት ሰው መኖር ይሄ በቃ በደንብ ልብ የሚነካ ታሪክ ነው። ተባረኪ በጣም። እና ከዛ በኋላ እንዴት ሆነ? ከዛ ሕክምናውም ያው serious እየሆነ መጣ። ሆስፒታል ረዥም ጊዜም እንደቆየ ሰምቻለሁኝ እና እስቲ እንዴት ነበረ?
ከዛ በኋላ